ጽኑ ተብሎ critical የሚባሉት አንደኛ መተንፈስ በራሳቸው የማይችሉ የመተንፈሻ ማሽን የሚያስፈልጋቸው ነው። ይህም የኦክሲጅን በደማቸው ውስጥ ያለው የኦክሲጅን saturation መጠን ከ90% ያነሰ፣ ለመተንፈስ ያላቸው የትንፋሽ መጠን ከ30 በላይ የሆነ የሚተነፍሱት በደቂቃ ማለት ነው እና የመተንፈሻ ማሽን ድጋፍ የሚፈልጉ ናቸው። እነዚህ ሌሎችም criteria ዎች አሏቸው። ሁለተኞቹ ደግሞ እንግዲህ ይሄ ኢንፌክሽን ይኖራል። አብዛኛው ሰው ላይ ኢንፌክሽን ሲኖር በደማቸው ይሰራጫል። በደማቸው የተሰራጨው ኢንፌክሽን ወይም ባክቴሪያ የተወሰነ የሰውነት አካላቸውን ይጎዳል። በዛ ምክንያት የደም ግፊታቸው በኢንፌክሽኑ መሰራጨት ምክንያት የደም ግፊታቸው ሲወርድ septic shock ይባላል እና የተለያየ አካላቶች multiple organ damage ይኖራቸዋል። ማለት አእምሯቸው ሊሆን ይችላል፣ ጭንቅላታቸው እንትን ካለ ልባቸው ሊሆን ይችላል፣ ሳምባቸው፣ ጉበት፣ ኩላሊታቸው ሁሉ fail ሊያደርግ ይችላል። እነዚህ ከግሉኮሱ በተጨማሪ ከፍ ያለ ደረጃ ያላቸው አንቲባዮቲክስ ያስፈልጋቸዋል። እንዲሁም የተጎዱት አካላቸውን የማሽን ድጋፍ ሊያስፈልጋቸው ይችላል። ለምሳሌ ኩላሊታቸው ማጣራት አቁሞ ከሆነ የኩላሊት ማጣሪያ dialysis ሊያስፈልጋቸው ይችላል። ልባቸውም ከሆነ በዛው እንደመጠኑ የሚያስፈልግ ሕክምና ያስፈልጋቸዋል። ሌላውም የተጎዳ አካላቸው ላይ ማለት ነው። ሶስተኛው ደግሞ 30% የሚሆኑት ይኖራቸዋል የሚባለው የኩላሊት ችግር ነው። የኩላሊት ችግሩ በቀጥታ በቫይረሱ ኩላሊት ስለሚነካ ሊሆን ይችላል። ወደ ኩላሊት የሚሄደው የደም ስር ውስጥ ደም መርጋት ሊሆን ይችላል። አንዱ የደም መርጋት ስለሆነ ወይም ፈሳሽ ትውከት፣ ተቅማጥ፣ ለፈሳሽ እጥረት ካለ እንደዚሁ የኩላሊት ጉዳት ሊገጥም ይችላል። በእነዚህ ምክንያቶች እስከ 30% የሚሆኑት ጽኑ ታካሚዎች የኩላሊት ጉዳት ይኖራቸዋል። ከነዚህም የኩላሊት ማጣሪያ ሽፋን ማሽን ይፈልጋሉ። ስለዚህ በአጠቃላይ ጽኑ የሚባለው ህመም በአብዛኛው የመተንፈሻ አካል ድጋፍ የሚያስፈልገው ቢሆንም የተለያዩ የሰውነታችን ክፍሎች ድጋፍ ካልተደረገላቸው በስተቀር በህይወት መቆየት የማይችሉ ከሆነ life sustaining treatment ይባላሉ። ህይወት እንዲቆይ ማድረጊያ ድጋፍ ሕክምና የሚያስፈልጋቸው በሙሉ ጽኑ ታካሚዎች ይባላሉ። ኮቪድ ህመም ለምንድን ነው ግማሹ ምልክት የለው ግማሹ ምልክት ያለው፣ ምልክት ካላቸው የጸና የሚሆኑት የሚለው ምንድን ነው? በጽኑ በህሙማን ላይ አልፎ አልፎ በተወሰነም ቢሆን በዛ ህይወታቸው ካለፉ ሰዎች ላይ በአስከሬን ምርመራም በውጭ ተሰርቶ በጥናት ከተረጋገጠው ሲታይ የተለያዩ ምክንያቶች አሉ። አንደኛው ቫይረሱ በሰውነት ውስጥ ሲገባ ሰውነታችን ቫይረሱን ለመከላከል የሚፈጥረው የመከላከል reaction አለ። Normal ም አለ። ግን በጣም የተጋነነና ትክክል ያልሆነ response፣ abnormal የሆነ immune response ነው የሚያመጣው። ስለዚህ ያን የ immune response የሰውነት አካላችን ክፍሎችንም አብሮ ይጎዳቸዋል። ስለዚህ የሰውነት መቆጣት inflammation የሚለው ይመጣል። አንደኛው እሱ ነው ጉዳት የሚያመጣው። ሁለተኛው የተገኘው ነገር በደም ስር ውስጥ የረጋ ደም መኖር ነው። እነዚህ የረጋ ደም ደግሞ ሲኖር ያ በዛ ደም ስር የሚጠቀመው አካል አገልግሎት መስጠት ያቆማል ወይም ይቀንሳል አገልግሎቱ። ሶስተኛው ራሱ ቫይረሱ የሚያመጣቸው ችግሮች አሉ። በራሱ በቫይረሱ በኢንፌክሽኑ ነው። አራተኛው ተጨማሪ የባክቴሪያ ኢንፌክሽን ሊኖር ይችላል በዛ ላይ፣ ያ ደግሞ የሚያመጣው የራሱ ችግር አለ። ሌላኛው ተጓዳኝ ህመም ያለባቸው ሰዎች ደግሞ ከሆኑ በዚህኛው እነዚህ ነገሮች ሁሉ ሲፈጠሩ የተጓዳኝ ህመማቸው መባባስ፣ አሁን የስኳር ህመም ያለው ከሆነ የስኳር ህመሙ መባባስ፣ የደም ብዛት ያለው ከሆነ ወይም የልብ ህመም ያለው ያ መባባስ ይሆናል ማለት ነው። ስለዚህ በእነዚህ አምስት ምክንያቶች የተለያዩ ሰዎች እንደየሁኔታቸው የጽኑ ሕክምና ችግር ይኖራል። ባለው ነገር እንግዲህ ያው አንድ ዓመት እንግዲህ ገና ከ2 ወር ከ3 ወሩ ስለሆነ እስከ 2 ዓመት follow up ይፈልጋል። ሙሉ በሙሉ እንደዚህ ይሆናል ለማለት ግን እስካሁን ባለው ብዙዎቹ ቀለል ያለም ቢሆን እስከ ከባድ ደረጃ ጥሎ የሚያልፈው ጠባሳ አለ። አንዳንዶቹ የስነ ልቦና ችግር ይኖራቸዋል። የነርቭ ችግር ይኖራቸው ያሉ አሉ። የሳምባ ችግር ኦክሲጅን ላይ እስካሁን የቆዩ ሰዎች አሉ። ታክሞ ኮቪድ ነው እነዚህን የመሳሰሉ ችግሮች አሉ አብረው የሚሄዱ። እንግዲህ ጥናቱ ግን ወደፊት እኛም ሀገር የተጀመረ አለ cohort study እና ውጭም ያሉ ሪፖርቶች አሉ። እስከ 2 ዓመት follow ካደረግናቸው በኋላ ነው በእርግጠኛ እንግዲህ ታሳቢ የሚያደርጉት በሚኖረው ክትትል ነው። ግን እስካሁን ባለው ነገር ግን አንዳንድ ጥናቶች ላይ እስከ 60% በላይ የሚሆኑ ምልክቶች እንዳሉባቸው ያሳያል። የመከታተል የተመላላሽ ሕክምና ክፍሎች እየተከፈቱ ነው በየቦታው። ስለዚህ ድነው የወጡ ሰዎች ሐኪሞቻቸው በሚቀጥሯቸው መሰረት በቀጣይ ምን ለውጥ እንዳለ እንዲታይ በቀጠሯቸው እየሄዱ ክትትል ማድረግ ያስፈልጋል። ማለት አንዳንድ ስለማናውቀው ምን እንደሚየምናውቀው ስንከታተላቸው ነው ምን አይነት ችግር እንደገጠማቸው። ሁለተኛው ለተጨማሪ ህመም የሚዳርግ ነገር እንዳይኖራቸው መጠንቀቅ ያለባቸው። ለምሳሌ የሚያጨሱ ሰዎች ማጨስ ማቆም አለባቸው።
ምክንያቱም ሳንባቸውን ሲጎዳ የኮቪዱ ችግር ወደፊት ሊቀጥል ይችላል። ያንን ጤናማ አኗኗር ደግሞ ነው። አሁን ለምሳሌ ተጓዳኝ ህመም አለባቸው ሲባል ተጓዳኝ ህመም መከላከል ጥቅም እንዳለው ስለሚታወቅ፣ ስለዚህ የሌለባቸው ጤናማ አኗኗር በመኖር እንደዚህ አይነት ችግር እንዳይኖራቸው መከላከል ነው። ያለባቸው ደግሞ ሕክምና፣ የደም ብዛታቸውን መቆጣጠር፣ ስኳርማቸውን መቆጣጠር፣ የልብ ችግራቸውን፣ ሌላውን በሙሉ የተስተካከለ እንዲሆን አስፈላጊውን ጤናማ አኗኗርና ሐኪሞች የሚሰጧቸውን ሕክምና እየወሰዱ መሆን አለበት። ምክንያቱም የተጓዳኝ ህመም ኖሯቸው ክትትላቸው ጥሩ የሆነና ችግር የሌለው በሆኑት ላይ ኮቪድ በመምጣቱ የተለየ ያን ያህል የተጋነነ ጉዳት የለውም በመኖሩ ብቻ። ግን ቁጥጥር ያልተደረገበት የደም ግፊት፣ ቁጥጥር ያልተደረገበት የስኳር ችግር ነው የበለጠ ጉዳት እያመጣ ያለውና ክትትላቸውን በማጠናከር ያን ማድረግ ነው ያለው። ችግር ሲኖራቸው ሐኪማቸውን ማማከር ነው። ሌሎቹ ግን ማህበረሰቡ ራሱን ከዚህ መጠበቅ አለበት። የተያዘው ሰው ግን ቀድሞ መታከም ጉዳቱን እንደሚቀንሰው የሚያሳዩ ጥናቶች አሉ። ስለዚህ ቶሎ ተገኝቶ ቶሎ አስፈላጊው ሕክምና ሲደረግ ከዳኑ በኋላ የሚኖረውንም ችግር ይቀንሰዋል እና ወዲያውኑ አለመዘናጋት።